ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ስልካችሁ ላይ ብትጠቀሟቸው በጣም የሚጠቅሟችሁን ወደ ስድስት የሚጠጉ ነገሮችን አሳያችኋለሁ ማለት ነው። ስልካችሁ እንዲፈጥን ከማድረግ አንጻር፣ ባትሪ ከመቆጠብ አንጻር፣ እንደዚሁም ደግሞ ጋለሪያችሁ ላይ የምትፈልጓቸውን ፎቶዎችም ወይም ደግሞ folder ም መቆለፍ ትችላላችሁ። ስለዚህ እነዚህንና ሌሎችን ጨምሬ ወደ ስድስት የሚጠጉ እንዳልኳችሁ ለማየት እንሞክራለን ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። ቀለል ካለው ስንጀምር የመጀመሪያው ምንድን ነው? ለምሳሌ ለተለያዩ ሰዎች ትደውላላችሁ። መጨረሻ ላይ የደወላችሁለትን ሰው ግን ቁጥሩን ለማውጣት ረጅም step ሳትሄዱ ወዲያው ማውጣት ይቻላል። ለምሳሌ እዚህ ጋር ልምጣ። እዚች ጋር የምትመለከቷት መደወያ ምልክታችሁ አለች። ከዛ በኋላ እሷን አንድ ጊዜ ምንም ሳትነኩ፣ እዚህ ጋር እንደምታዩት ምንም ጽሁፍም የለው ስምም የለም ማለት ነው። ነገር ግን አንዴ ስትነኩ መጨረሻ ላይ ለማን እንደደወላችሁ ያመጣላችኋል። እንደዚሁም ቁጥሩን እዚህ ጋር ያስቀምጥላችኋል ማለት ነው። ስለዚህ ለሰው መላክ ስትፈልጉ ቁጥሩን በቀጥታ ከዚሁ መውሰድ ትችላላችሁ ማለት ነው። ሁለተኛው ደግሞ ምንድን ነው? ለምሳሌ እዚህ ቴሌግራም ላይ መጥቻለሁ። እናንተ የትኛውም ቦታ ጋር ሊሆን ይችላል ለመጻፍ እየሞከራችሁ ነገር ግን የተለያዩ font style ኦች ሊኖራችሁ ይችላሉ፣ ወይም ደግሞ keyboard ኦች ማለት ነው። ከአንዱ ወደ አንዱ ለመሄድ አሁን ሌላ ቦታ እየሄዳችሁ መቀየር አይጠበቅባችሁም። እዚቹ ጋር የምትመለከቷት የ space ምልክት አለች፣ እችኛዋ ማለት ነው። አሁን እንግሊዝኛና አማርኛ ነው ያለኝ። እናንተ ሌላም ካላችሁ እዚህ ጋር ይቀመጣል። ከዛ ከአንዱ ቋንቋ ወደ አንዱ ለመሄድ ከፈለጋችሁ እዚች ጋር ሸርተት ማድረግ ብቻ ነው የሚጠበቅባችሁ። ለምሳሌ አማርኛ ላደርገው ከፈለኩ አሁን እዚች ጋር ይዤ ጫን ብዬ ሸርተት ማድረግ ብቻ ነው ማለት ነው። እንደዚህ ባደረገው አማርኛ ይሆናል፣ እንደዚህ ባደረገው እንግሊዝኛ ይሆናል። እናንተ ጋር ሌላም keyboard የምትጠቀሙት ካለ እቺን ብቻ ወደ ጎን እያንሸራተታችሁ መቀያየር ይቻላል ማለት ነው። ሶስተኛው ደግሞ ባትሪያችሁን ለመቆጠብ የሚያግዛችሁ እንደዚሁም ለአይናችሁ ጥሩ የሆነው ምንድነው? Dark mode ማድረግ ነው። Dark mode ን አሁን አብዛኞቻችሁ ትጠቀሙታላችሁ ብዬ አስባለሁ። ነገር ግን ከአይን ጋር በተያያዘም ብቻ ሳይሆን ባትሪም በጣም በብዙ እጥፍ ነው የሚቆጥብላችሁ። ስለዚህ ስልካችሁን dark mode ብታደርጉት ጥሩ ነው። Dark mode ለማድረግ setting ጋር ነው የምትሄዱት። በተለያየ መንገድ setting ጋር መሄድ ትችላላችሁ። ከዛ እዚህ ከመጣችሁ በኋላ search ማድረጊያዋ ጋር መታችሁ dark mode ብሎ search ማድረግ ይቻላል። እንደምታዩት dark mode ብዬ መጻፍ ሲጀምር መጥቶልኛል። ይሄኛው ነው። አሁን dark ላይ አድርጌዋለሁ። ለምሳሌ light ላይ ባድርገው ነጭ ነው የሚሆነው። እንዳልኳችሁ ለአይንም እንትን ይላል፣ እንደዚሁም ደግሞ ባትሪ በጣም ይበላባችኋል ማለት ነው። ስለዚህ ይህንን dark ላይ ታደርጉታላችሁ። Search ማድረግም ካልፈለጋችሁ ደግሞ display የሚለው ጋር ገብታችሁ ማግኘት ይቻላል። Setting ኣችሁ ጋር ዝቅ ትሉና ከስር display የሚል አለ። ስለዚህ display ን ትነኩታላችሁ። እዚህ ከመጣችሁ በኋላ ከዛ light፣ dark የሚሉ አማራጮች ስላሉ ሁለቱን ከዚህ መጠቀም ትችላላችሁ ማለት ነው። እዚሁ ከመጣን ደግሞ ሌላው ምንድነው? ለምሳሌ ብዙ ጊዜ ፀሐይ ላይ ስትሆኑ ወይም ደግሞ brightness ኣችሁን ቤት ውስጥ ሆናችሁ ቀንሳችሁ ትወጣላችሁ። ነገር ግን ፀሐይ ላይ የተለያየ ቦታ ስትሆኑ ድብዝዝ ይላል፣ pattern ኣችሁንም ለመክፈት የሚያስቸግርበት ሁኔታዎች ይኖራሉ። ስለዚህ እሱ እንዳይከሰት adaptive brightness የምትል አለች። እቺ on ካደረጋችኋት የማይታይበት ቦታ ከሆነ ራሱ brightness ኡ እንደየሁኔታው እንዳየሩ ሁኔታ adjust ያደርግላችኋል። ስለዚህ እቺን on ታደርጓታላችሁ። አሁን ፀሐይ ላይ ብትሆኑ ራሱ እንዲታይ አድርጓችሁ ያስተካክላል። ጨለማ ሲሆን ደግሞ ደብዘዝ ያደርግላችኋል ማለት ነው። ሌላው ስልክ ላይ ደግሞ የሚያጋጥመን ችግር ምንድን ነው? ለምሳሌ signal ኣችን ደካማ ይሆንና ኢንተርኔት connect ላያደርግ ይችላል፣ ዋይፋይም ከተለያየ ነገር ጋር ማለት ነው። ያ እንዲስተካከል ግን ካስቸገራችሁ በጣም ባጭሩ ምን ማድረግ ይቻላል? ስልካችሁ ላይ ከላይ ትመጡና እቺን ሸርተት እናድርጋት። Flight mode ወይም airplane mode አለ። እሱን ትነኩታላችሁ። ከዛ flight mode ይሆናል። መልሳችሁ flight mode ኡን ስታጠፉለት ደግሞ ራሱ ጠንከር ያለ signal ፈልጎ connect ያደርጋል ማለት ነው። ስለዚህ በዚህች አጭር መንገድ የስልካችሁን signal ማሻሻል ትችላላችሁ። ሌላው ደግሞ ስልካችሁ በጣም ቀስ እያለ የሚያስቸግራችሁ ከሆነ ወይም አሁን ካለበት በጣም በተሻለ ፈጠን እንዲልላችሁ ማድረግ የምትችሉበትን setting ነው የምናየው። እሱንም ለማየት setting ጋር እንሂድ። እዚህ ጋርም setting ስላለ ይሄን ነክቼ መግባት እችላለሁ። ከዛ setting ጋር ከመጣችሁ በኋላ ወደታች ወረድ ትላላችሁ። ከዛ እዚች ጋር developer option የምትል ታገኛላችሁ። እናንተ ግን ይህንን active ካላደረጋችሁት አይመጣላችሁም። ስለዚህ እሱን ከማምጣት እንጀምራለን ማለት ነው። በጣም ወሳኝ ነው። Developer option ብዙ ጥቅም አለው። ይህን አሁን screen ላይ record እያደረኩበትን ስልኬን የምታዩት ይህን ተጠቅሜ ነው ማለት ነው። ብዙ ጥቅም ነው ያለው እንዳልኳችሁ። ስለዚህ ይሄ እንዲመጣ ካልመጣላችሁ about phone የሚለው ጋር ትሄዳላችሁ መጀመሪያ። በመቀጠል software information የሚል ታገኛላችሁ። እሱን መንካት ነው። Software information ጋር ከመጣችሁ በኋላ build number የሚል አለ። ይህንን ሰባት ጊዜ ትነኩታላችሁ። አንድ፣ ሁለት፣ ሶስት እያደረጋችሁ ሰባት ጊዜ። ከዛ እዚህ ጋር ይቆጥርላችኋል። እኔ ጋር ግን enable ስላደረኩት እንደምታዩት already enable ሆኗል ብሎኛል። ስለዚህ ይህን ሰባት ጊዜ ከነካችሁት በኋላ enable ሲላችሁ ወደኋላ ትመለሳላችሁ።
ከዛ developer option active ሆኖ ታገኙታላችሁ። አሁን ስልካችን ወደሚያፈጥነው setting ልንሄድ ነው። ስለዚህ developer option የሚለውን እንንካው። ከዛ ወደታች ዝቅ እያላችሁ ትወርዳላችሁ። ከዛ እዚህ ጋር የምትመለከቷቸው ከአኒሜሽን ጋር የተገናኙ የተለያዩ setting ኦች አሉ። ስልካችንን ቀስ የሚያደርጉብን እነዚህ ናቸው። ስለዚህ window animation scale የሚለውን click ታደርጉና 0.5 ታደርጉታላችሁ። አሁን አንድ ላይ ነው ያለው እንደምታዩት 0.5 አደርገዋለሁ። በተመሳሳይ ይሄኛውንም transition animation scale የሚለውን እነካዋለሁ። ከዛ 0.5 አደርገዋለሁ። ይሄንንም በተመሳሳይ animator duration scale የሚል አለ እዚህ ጋር፣ እዚህ ላይም click ላድርግና ይሄንንም 0.5 አድርገዋለሁ ማለት ነው። ከዛ ስልካችሁ የተሻለ ፍጥነት ይኖረዋል ማለት ነው። ሌላው ደግሞ ቅድም እንዳልኳችሁ ጋለሪያችሁ ላይ ያሉ ፎቶዎችን lock ማድረግ ወይም መቆለፍ ከፈለጋችሁ ነው። ለምሳሌ እኔ ላሳያችሁ፣ ጋለሪ ጋር ልግባና የፈቀድኩላችሁ አሉ፣ የተቆለፉ አሉ። እንደምታዩት download ያደረግኩት አሁን ቁልፍ ነው። ለመክፈት አንድ ሰው ቢሞክር pattern ወይም password ይጠይቀዋል። አሁን password እየጠየቀኝ ነው። በተመሳሳይ ካሜራ ጋርም እንደምታዩት ወደ 52 ፎቶዎች አሉ። Click ባደረገው ለመክፈት ብሞክር pattern እንዳስገባለት እየጠየቀኝ ነው። ስለዚህ እናንተም እንዴት እንዲህ ማድረግ እንደምትችሉ አሳያችኋለሁ። ይህን ለማድረግ አሁን ምንድን ነው የምታደርጉት? ከስር ሶስት እዚች ጋር የምትመለከቷት አለች፣ ሶስት መስመሯ፣ እሷን ትነካላችሁ። ከዛ በኋላ setting የሚለው ጋር ትመጣላችሁ ማለት ነው። አሁን እኔ setting ጋር ከመጣሁ በኋላ ወደታች ወረድ ስል Gallery Lab የሚል አለ እዚህ ጋር እንደምታዩት። እናንተ ጋር ግን ይህም ላይመጣ ይችላል። ምክንያቱም ልክ እንደ developer option ይሄኛውንም enable ማድረግ አለባችሁ። ይህንን enable ለማድረግ ደግሞ ካልመጣላችሁ ማለት ነው ከላይ about gallery የምትላለች። ስለዚህ about gallery የሚለውን ትነካላችሁ። ከዛ በኋላ እዚህ ከመጣችሁ በኋላ ከላይ version ያለበትን ቦታ ማለት ነው 11 ጊዜ አካባቢ ትነኩታላችሁ። ልክ developer option ጋር ሄደን build number ን እንደዚህ እንደነካካ ነው ማለት ነው። Update ማድረግ ካልተፈለገም update ታደርጋላችሁ። ከዛ ግን ይችኛዋን click click ታደርጉባታላችሁ። ከዛ በኋላ Gallery Lab ኣችሁ እኔ ጋር እዚህ ጋር ከታች active እንደሆነ active ይሆናል። አሁን active ከሆነላችሁ በኋላ ውስጡ ትገባላችሁ። ነካሁት። ከዛ ወደታች ወረድ አድርጌ ባሳያችሁ ከዛ እዚህ ጋር album entry lock የሚለውን እንደምታዩት አብርቼዋለሁ ማለት ነው። ስለዚህ ይሄንን ታበራላችሁ። ይሄን ለማግኘት ነው አሁን ቀጥታ active ያደረግነው ይሄን Gallery Lab የሚባለውን። እንመለስና አሁን ላሳያችሁ እንዴት እንደምንቆልፈው ያንን active ካደረጋችሁት በኋላ። ለምሳሌ ካሜራ ውስጥ ያለውን ነገሮች ልክፈታቸውና ላሳያችሁ። Password እየጠየቀኝ ነው። Password ኤን አስገባው፣ ተከፈቱ። ከዛ እንዳይቆለፉ ከፈለኩኝ መጀመሪያ እንክፈተው። ከላይ more option የምትለዋን ወይም ሶስት ነጠብጣቧን ነካለው። Lock ስለሆነ አሁን unlock ነው የሚለኝ። እኔ unlock ልበለው። አሁን ብትመለከቱት ተከፍቷል ማለት ነው። ካሜራዬ ላይ እንዳለ እየታየ ነው። ፊት ለፊት ላይ ማንም ሰው ከፍቶ ማየት ይችላል። ልቆልፈው ከፈለኩ ግን እነካው፣ ጫን ብዬ ይዘዋለሁ። ጫን ብዬ ያዝኩት ማለት ተመረጠ ማለት ነው። ስለዚህ ልቆልፈው ነው። ለመቆለፍ ደግሞ more ትላለች እዚህ ጋር፣ እሷን ነካታለሁ። ከዛ በኋላ lock album ይላል። ስለዚህ ሊቆልፍልኝ ነው ማለት ነው። ስለዚህ lock album ን ልንካው። ተቆለፈ እንደምትመለከቱት። አሁን ለመክፈት ብሞክር አይከፍትም፣ password ይጠይቀኛል። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበረ። ቪዲዮን ከወዳችሁትና በቀጣይም እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምትመለከቷቸው ቪዲዮዎች አሉ፣ እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።